ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ውድ አድማጮቻችን፣ ይህ የምትከታተሉት ራዲዮ ነጃሺን ነው። ሳምንታዊው የራዲዮ ዝግጅታችንን እነሆ ዛሬ ጀምረናል። እንግዲህ በሳምንት 3 ቀን የምናስተላልፍላችሁ ዝግጅታችን አካል ነው። 2 ቀን ከኢትዮጵያ፣ አንድ ቀን ከዲያስፖራ የምናስተላልፈው ዝግጅታችንን እነሆ የዲያስፖራውን አሁን ጀምረናል። 3 ርዕሶች አሉን። እንግዲህ ከሶስቱ ርዕሶች መካከል መጀመሪያ የምናነሳውን ዛሬ በጎንደር ተካሂዶ የነበረውን ሰልፍ ነው። ይህም ቤተ ክህነት ያስተባበረችው ሰልፍ ነው። ከማህበረ ቅዱሳን ጋር በመተባበር እሱን እናያለን። በመቀጠልም የሰሞኑን የቤተ መንግስት ዝግጅት ላይ እንደዚሁ የምናነሳቸው የተወሰኑ ነጥቦች ይኖሩናል። በስተመጨረሻም የጠቅላይ ሚኒስትር ዶክተር አብይ አህመድን interview እንደዚሁ አንስተን እዛም ላይ የምንነጋገራቸው ነገሮች ይኖራሉ። ዛሬ እንግዲህ በውይይቱ ተሳታፊ የሚሆኑት የራዲዮ ነጃሺ ባልደረባና ብሎገር ኤልያስ ረሺድ፣ የራዲዮ ነጃሺ ዋና አዘጋጅ ሙሀባ ጀማልን አብረውኛሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ጥሩ፣ እንግዲህ ውይይታችንን እንጀምር። በተለይ አሁን የብዙዎችን ትኩረት የወሰደውን የጎንደሩን ሰልፍ ጎንደር ዛሬ ሰልፍ ተካሂዷል። በመሰረቱ ቤተ ክህነት ከማህበረ ቅዱሳን ጋር በመተባበር ለዛሬ በመላ ሀገሪቱ ጠርተውት የነበረው የመስከረም 4 ሰላማዊ ሰልፍ ከመንግስት ጋር በተደረገ ውይይት ወይንም ድርድር ወይንም መግባባት መተላለፉንና ለጥቅምት 30 የተዘዋወረ መሆኑ በይፋ ተገልጾ አዲስ አበባም ታስቦ የነበረው ሌላ ቦታም የነበረው ሰልፍ ተሰርዟል። ነገር ግን ጎንደር ተካሂዷል። እዛ ላይ የተለያዩ ጉዳዮች ተነስተዋል። ከሰልፉም በኋላ የነበረው የሰውም ሁኔታ በጣም የሚገርም ነበር። ጠባጫሪነት የተላበሰ ነበር የሚሉ ብዙ አካላት አሉ። ሌሎቹ ደግሞ እንደዚሁ ሰልፉን ያዩበትን የተለያዩ ሁኔታዎችን እንደዚሁ በተለያየ መንገድ ሲያስተላልፉ አይተናል። በብዙሃን መገናኛ የተለያዩ አስተያየቶችን ለማየት ሞክሬያለሁ። በተለይ ከሙስሊሙ በኩል የሚነሱ ሰልፉ ልክ እንዳበቃ የተለያዩ አጫጭር መልእክቶችን ለማየት ችያለሁ። ለምሳሌ ኑ ከድምጻችን ይሰማ፣ ትግልን ተማሩ፣ በ7 ዓመት ትግል ውስጥ የሌላውን መብት ሳይነካ ትግሉን በሰላማዊ መንገድ ያጠናቀቀ ትግል ነው የሚል፣ እንዲሁም ደግሞ በሌላ በኩል የአህመድ ግራኝ ዘመን እንዳይመጣ ከፈለክ ከአጼ ልብነ ድንግል አስተሳሰብ ተላቀቅ የሚሉና እንደዚህ አይነት መልእክቶች በሰፊው ሲተላለፉ ነበር። እነዚህም እንግዲህ ሰልፉ ላይ የተንጸባረቁትን መፈክሮችን ተገን በማድረግ ነው። መፈክሩ በትናንትናው ዕለት በሰፊው ተበትኖ ነበር። ራዲዮ ነጃሺም እንደዚሁ ለጥፈነው ነበር። ስለዚህ ይህንን ጉዳይ እስቲ እናየዋለን። እናንተ እንዴት እንዳያችሁት አንድ በአንድ የተወሰኑ ነጥቦችን አንስተን እንሄድበታለን። በመጀመሪያ ይህ ሰላማዊ ሰልፍ ምን አይነት ባህሪ ነበረው የሚለውን ተላለፈ ተብሎ የነበረው ሰላማዊ ሰልፍ ከመንግስት ጋር ቤተ ክህነት፣ ማህበረ ቅዱሳን ጠሪዎቹ ጎንደር አልነበረም መጀመሪያ የተጠራው፣ ከአዲስ አበባ ነው ያ ነገር የመጣው ከዋናው ሲኖዶስ ከመንግስት ጋር ተነጋግረው ተላልፏል ከተባለ በኋላ ጎንደር ላይ ግን ያ ሰልፍ ተካሂዷል። ይሄ ምንን ነው የሚያሳየው? ከዚህ እንጀምር ኤልያስ።
Okay ቶፊቅ፣ ሰልፉ ለጥቅምት 30 መተላለፉ ተነግሮ ነበረ። ይሄን ተከትሎ የተለያዩ በማህበራዊ ሚዲያዎች ሰልፉ መራዘሙን ወይም ለጥቅምት 30 መተላለፉን በቁጣ የገለጹ የእምነቱ የማህበረሰብ ክፍሎች እንደነበሩ አስተውለናል። ይሄ ምን ያመላክታል የሚለው ነገር ሲጀመር ቅድም እንዳልከውም ከአዲስ አበባ ውጪ በሌሎች ቦታዎች ተብሏል እንጂ specifically በዚህ ቦታ ሰልፉ ይደረጋል የሚል ነገር አልነበረም። ያም ሆኖ ግን በጎንደር ብቻ የተወሰነ ሰልፍ ምናልባት በደሴም አካባቢ ተደርጓል። የተወሰነ ሰልፍ ነው የነበረው። ሰልፉ በእርግጥም ብዙ ሰዎች የወጡበት እንደነበረ ታዝበናል። በዚህ ውስጥ ግን የተረዳነው ነገር ወይም ደግሞ ለማየት የሞከርነው ነገር በማህበረ ቅዱሳን እና በቤተ ክርስቲያን ትዕዛዝ የማይሰሙ የተለያየ ድምጽ ያላቸው የማህበረሰብ ክፍሎች መኖራቸውን የሚያመላክት ነው። Chain of command የሚባል ነገር የለም። ትዕዛዝን የሚቀበል የማህበረሰብ ክፍል የለም። በተለይ ያ ክልል ቶፊቅ ከዚህ ቀደም እንደተመለከትነው ሰልፍም ሆነ ሌሎች ነገሮች አታድርጉ በሚባልበት ጊዜም ደግሞ ሰልፍ ወይም ደግሞ ስብሰባም በሚወጡ ሰዎች ላይ ይደርሱ የነበሩ ማዋከቦች ከዚህኛው ሰልፍ ጋራ ባህሪያቸው አንድ አይነት ነው ብዬ ነው የወሰድኩት። እንደምታስታውሰው የዶክተር ብርሃኑ የፖለቲካ ፓርቲ ባህር ዳር ሄዶ ስብሰባዎችን እንዳያካሂድ የተባረረበት ሁኔታ ነው የነበረው። እንደዚህም በወሎ አካባቢ ደሴ ሌሎች ስብሰባዎች እንዲሁ የተስተጓጎሉበት ነበርና ስርዓትና የህግ የበላይነት የሚባለው ነገር በዛ አካባቢ ያለመኖሩንም አመላካች ነው። ሌላው ግን ዋናው ነገር በእምነቱም ውስጥ የእምነቱ ችግሮችን ለጠቅላይ ሚኒስትሩ አቅርበናል ያሉ አካላቶች ሰልፉን ለጥቅምት 30 ቢያሸጋግሩትም የነሱን ትዕዛዝ በመጣስ በመተላለፍ ይሄ ሰልፍ ሊደረግ ችሏል። ይሄ የሚያመላክተው ምንም ስርዓት አልበኝነት የሰፈነበት የሚመስል ነገር ነው። ለምሳሌ በመፈክሮቹን አንስተን ነበርና መፈክሮቹ ላይ የተነሱ የተለያዩ ጽንፍ የወጡ መልእክቶችን የሰማንበት ሁኔታ ነው ያለው። በድምጽም የነበሩ መፈክሮች ያንን የሚያመላክቱ ናቸውና ይሄ አካባቢው ላይ የህግ የበላይነት ያለመኖሩን አንድ ትልቅ አመላካች ነው።
ጥሩ። ከዚሁ ጋር የሚያያዘው መብት ነው። ሰላማዊ ሰልፍ ማድረግ፣ መብትን መጠየቅ፣ ይሄ ለማንኛውም ዜጋ መፈቀድ ያለበት መደረግ ያለበት ነገር ነው። ከዚህ ጋር በተያያዘ ግን አደጋዎች ደረሱ የተባሉበት ቦታ ይሄም ሰላማዊ ሰልፍ የተጠራበት ምክንያት እንደ ምክንያት የቀረበው በደል ደረሰብን፣ ቤተክርስቲያን ተቃጠለብን፣ ሰዎች ተገደሉብን ብለው ያሉት ቦታ ላይ ምንም አይነት ድምጽ አይሰማም፣ ምንም አይነት እንቅስቃሴ የለም። እዛ አካባቢ ያለው ሰው ነበር ይሄ እድል ሲገኝ ሰልፉ ለምን ተቋረጠ ብሎ መጮህ የነበረበት ወይንም ደግሞ ፈንቅሎ መውጣት የነበረበት። እዛ አካባቢ ግን ምንም ነገር የለምና ጎንደር የበለጠ ተጎድቶ ነው በዚህ ጉዳይ ላይ እዛ አካባቢ ያለው የሚለውን የሚያሳይ ሌላ ስዕል ያለ ይመስለኛል። ኤልያስ፣ በዚህ ላይ የምትጨምረው ነገር ካለ ትንሽ ነገር ማለት ትችላለህ። ወደ መፈክሮቹ እንገባ።
ቅድም እንደጠቀስነው ምንድነው የተደማጭነት ወይም በ communication የሚባለው ነገር በማህበረ ቅዱሳን በኦርቶዶክስ በቤተ ክህነትና በማህበረሰቡ በጎንደርና በደሴ ባለ በማህበረሰብ አካባቢ አንድም የ communication የለም፣ ትዕዛዛቶችን የመሰማማት ነገር የለም። አሊያም ደግሞ እንደተለመደው ቅድም በጠቀስናቸው ክልሉ ላይ ከዚህ ቀደም እንደምናስታውሰው በሰኔ 15 የክልሉን ፕሬዝዳንት ሁሉ እስከ መግደል ድረስ የተዳረሰበት የተለያዩ ወንጀሎች የተለያዩ ሸፍጦች የሚሰሩበት አካባቢና አመራሮች ራሳቸው ለህይወታቸው የሚሰጉበት አካባቢ ነው። ይሄ በእንደዚህ አይነት አካባቢ ላይ ሰዎች ሰልፍ ቢወጡ ብዙ የሚደንቅ ነገር አይደለም። አንተ ካነሳኸው ነጥብ ጋራ ይሄ ጅማ አካባቢ ነው አክሲደንቱ ተፈጠረ፣ ችግሮቹ ተፈጠሩ። አዎ ሶማሌ ችግር ነው ተፈጠሩ የሚባሉት ደቡብ አጠቃላይ እና ለምንድነው ጎንደር ሰልፍ የወጣው የሚለው ነገር የመተጋገዝ ስሜት ሊኖር ይችላል በእምነት ወንድማማችነት። ነገር ግን ተጨባጭ መሬት ላይ ባለው ሁኔታ ግን ጅማ ያሉ ሰዎች ያንን ሰልፍ እንዲወጡ የሚያስገድዳቸው አንዳችም አይነት አመክንዮ የለም። ምክንያቱም በተጨባጭ መሬት ላይ ያለው ነገር የሚታይ ነገር የለም። የሞተ ሰው የለም። ያየነው ነገር ነው። በቀደም ሲሰራጭ የነበረው መረጃ የሐሰት መረጃ ነው እና ማህበረሰቡ እነዚህ የሐሰት የሆኑ መረጃዎች በተጨባጭ መሬት ላይ ከሚባለው ነገር ጋር የማይስማሙ ሲሆን ህዝቡ ራሱ አንቅሮ የሚተፋበት ሁኔታ አለ። ለምሳሌ ጅማ ላይ አንድ ቄስ ታረዱ፣ አንገታቸው ተቆርጦ ተገኝቷል ተብሎ በተባለበት ሰዓት ከደቂቃዎች በኋላ ነው ሰውየው በህይወት አለሁ ብለው በቴሌቪዥን ወጥተው የተናገሩት። እና አብዛኛው እንደ ማስረጃ የሚጠቅሱት የመቃጠል፣ ሰዎች የመታረድ፣ ምዕመናን የመገደል የሚሉት ነገር ምንም አይነት መሰረት ያለው ጭብጥ ያለው ክስ አይደለም።
ጥሩ፣ እሱን ካነሳው አይቀር የጅማን ጉዳይ እናንሳ። ምክንያቱም በሰልፉ ላይ ከታዩት መፈክሮች አንዱ ጅማን የሰማዕታት ከተማ የሚል ነው። ጅማ የሰማዕታት ከተማ ከማለት ከመታወጁ በፊት የተደረጉ የተሰሩ አንዳንድ ነገሮች የነበሩ ይመስላል። አሁን የተባለው ቄስ መገደላቸው ይፈለግ ነበር አይነት ነገር ነው የሚመስለው። እንዲሁም ደግሞ ከዛ በፊትም ጅማ ላይ ቤተክርስቲያን ሊቃጠል ነው ተቃጠለ የሚልም ነገር በዲያቆናትና ክርስትና እምነት መምህራን በሆኑ ወይንም በአክቲቪስቶች በጣም በከፍተኛ ሁኔታ ሲናፈስ ነበርና ስለዚህ ይሄ መፈክር የተፈለገው እነዚህ ነገሮች ከተከሰቱ በኋላ እንዲወጣ ነበር የሚልን ግምት የሚያሰጥ ነው ሆኖ ያገኘሁት። አክሱምን የመሰለ ላሊበላን የመሰለ የአፓርታይድ ከተማዎችን የያዘና ሰው ሞቶ መቀበሪያ እንኳን እንዳያገኝ የከለከለ የቤተ ክህነት አካል ወጥቶ ጅማን የሰማዕታት ከተማ ብሎ ለመሰየም የሞራል ልዕልናው የሞራል ብቃቱ ይኖረዋል ወይ? ጥሩ፣ መፈክሮቹ ወደ 42 የሚጠጉ መፈክሮች ነበሩ። ከዛ ውስጥ በሚገርም ሁኔታ ለምሳሌ የአባቴን ርስት አልሰጥም የሚል ከዚህ በፊት ታስታውሱ እንደሆነ ሙስሊሞችን ማዋከቢያ የነበረ ጥቅስ እንደነበረ ኦርቶዶክስም በተለያዩ መጽሐፎችም እንዳየነው በተለይ ህወሓት በነበረ ጊዜ የቤተክርስቲያንን ማብራሪያ እንድትሰጥበት በተለያየ መንገድ የተጠየቀበት ሁኔታ ነበር። ይህንኑ ቲሸርት ለብሰው በየመንገዱ ሙስሊሞችን ሲያዋክቡ የነበሩ ነበርና ይህ መፈክር እዚህ ውስጥ ተካቶ ነበር። እንዲሁም ደግሞ ስለ ጽዮን ዝም አልልም የሚልም መፈክር የሚገርም መፈክር አለ። ጽዮን እንግዲህ ጽዮን አክሱምን የምንወስድ ከሆነ ምን ሆና ነው? ምን ተነክቶ ነው? ምንድነው ዝም አንልም? እና ሙስሊሙ እዛ መስጂድ ይሰራ፣ መብቴ ይከበር፣ መቃብር ቦታ ይሰጠኝ ማለቱን ነው ዝም አንልም አንታገስም ነው ወይስ ምንን ነው የሚለው በጣም የተሸነቆረ መፈክር ሆኖ ነው ያገኘሁት። እና ይሄ አለ። ሌላ በመግደል ጽድቅ የለም የሚል መፈክር እንደዚሁ ተቀምጧል ቁጥር 4 ላይ። እና በመግደል ጽድቅ የለም ካሉት ገዳይ አይጸድቅም የሚል ጥሩ የሆነ መልእክት ያለው ነው የሚመስለው። ነገር ግን በኢትዮጵያ ታሪክ ውስጥ በሺዎች የሚቆጠሩ ሰዎች በአንድ ጀንበር በአንድ ዕለት በአጼዎች የተጨፈጨፉበት ሁኔታ ነው የምናስታውሰው። ስለዚህ እነዚህ አጼዎችን ግን አይጸድቁም ወይንም መጥፎ ሰዎች ናቸው ሳይሆን የሚሏቸው ሲዘክሯቸው ሁልጊዜ እንደዚሁ ቀን ቆጥረው የነሱን ገድል ሲናገሩ ስለ ገድላቸው ሲጽፉ ነው የምና የመንግስት ካለ የዘመኑ አህመድ ግራኝና ዩዲት ጉዲትን ለፍርድ ያቅርብልን የሚል መፈክር አለ። ይህ የአህመድ ግራኝና የዩዲት ጉዲት ጉዳይ በመሰረቱ በአግባቡ ታይቷል ወይ? በዚህ ክስተት ሰበብ በሙስሊሞች ላይ የአህመድ ወይም የኢማሙ ተከታይ ናቸው ወይም ተመሳሳይ እምነት አላቸው በተባሉ ህዝቦች ላይ እንዲሁም በዩዲት ጉዲት አማካኝነት እሷ በነገሰችበት ጊዜ በነበረው ሁኔታ ሳቢያ ከሷ በኋላ በነበሩ ዝርያዎቿ ላይ ቤተ ክህነት ያደረሰችው ውድመት ተሰልቷል፣ ተጽፏል፣ ታይቷል፣ ተነግሯል ወይ? ለምንድን ነው ይህንን ነገር አሁን እዚህ ጋር ታጅሎ የቀረበው የሚለውንም ነገር እንድናነሳ ያስገድደናል።
አዎ፣ ማለት ይሄ ጉዳይ በተደጋጋሚ አንስተነዋል። መነሻው ምንድነው የሚለውንም ነገር በተከታታይ ሄደንበታል። መነሻው ቀደም ብለንም ብዙ ጊዜ እንዳልነው ከሀገር ባለቤትነት ጋር የተያያዘ ነው። ሀገሩ የሀገሩ ባለቤት እኛ ነን። ሀገሪቱ ውስጥ ደግሞ የመንገስም የማስተዳደርም ወዘተረፈ በሙሉ privilege የኛ ብቻ ነው፣ exclusively የኛ ብቻ ነው እና ከኛ ውጪ የሆነው በሙሉ ወራሪ ነው፣ ባልተገባ መንገድ የወሰደ ነው፣ ስለዚህ ሊወገዝ ይገባዋል ከሚል አመለካከት የመነጨ ነው። እና እንደዚህ አይነት አመለካከት ከያዝክ ከዛ በኋላ በታሪክ አጋጣሚ በተደረጉ ሂደቶች ላይ ከቤተክርስቲያን ላይ ደረሰ የተባለው ነገር በሙሉ ኢትዮጵያ ላይ እንደደረሰ ጥፋት፣ ቤተክርስቲያን ላይ ብቻ የተደረገ ጥፋት አለ፣ ኢትዮጵያ ላይ እንደደረሰ ጥፋት ተደርጎ እንዲታይ ይደረጋል። በሌላ በኩል ግን የክርስቲያን አጼዎች በኢትዮጵያውያን ሙስሊሞች ላይ የሚያደርሱት ማናቸውም ነገር፣ ማናቸውም አይነት ጥፋት ግን እንደውም እንደ መልካም ነገር፣ ሙስሊሞቹን እኮ ፈጅተው መስጊዶቻቸውን ሁሉ አቃጥለው እኮ ከዛ በኋላ ይሄ ሁሉ የሰራነው ነገር መልካም አይደለምን ብለው እኮ ነው የሚጽፉት። እና እንደዚህ አይነት ነገር ነው ያለው። እና በጣም አሳዛኝ የሆነው ነገር ምንድነው? ይሄንን ነገር የድሮ ሰዎች ከ100 ዓመት በፊት፣ ከ150 ዓመት በፊት ምናምን ቢጽፉት በዛን ጊዜም ራሱ አንድ ሀገርም የሌለበት ሁኔታ ነው። ሀገርም እንደ ሀገር የሚታወቅበትም አይደለም። አብዛኛው ሕዝብ ኢትዮጵያ የሚባል ሀገር ስለመኖሩም አያውቅም። እና ስለዚህ ምናልባት እንደው ልትታገሰው ትችላለህ። ነገር ግን በዚህ በ21ኛው መቶ ክፍለ ዘመን እንደዚህ አይነት እጅግ በጣም የወረደ ርካሽ ተልካሻ የሆነ አስተሳሰብ መኖሩ ደግሞ ያለ ህፍረት እኛንን ሀገር የፈጠርነው እኛንን ሀገርን ለማስቀጠል እየታገልን ያለነው ብለህ እየተናገርክ እንደገና ደግሞ እንደዚህ ያለ በጣም አሳፋሪ ተልካሻ የሆነ አነጋገር ይዘህ ስትወጣ ምን አይነት ይሄ disillusion የሆነ ቡድን ይሄ ትልቁን የክርስቲያን ማህበረሰብ እየመራ ያለ እየነዳ ያለ መሆኑን ስትታዘብ በእውነት አገሪቱ በጣም አስቸጋሪ የሆነ ነገር ወደፊት እንደሚጠብቃት ትገነዘባለህ።
ጥሩ፣ እንግዲህ ውድ አድማጮቻችንን ማሳሰብ የምንፈልገው ይህ ውይይታችን የሚመለከተው የክርስትናን እምነት ወይንም አማኞቹን ሳይሆን በተለይ ቤተ ክህነትና ማህበረ ቅዱሳን እንዲሁም ደግሞ የቤተ ክህነት ታሪክ ላይ የተከናወኑ ሁኔታዎችን እያነሳን ነው። ሙስሊሞች ምናልባት ከክርስትናው ማህበረሰብ ያለበት አካባቢ ይልቅ ክርስትና ያልነበረበት አካባቢ ላይ ገብተው እዛ ላይ በስፋት ተቀባይነትን አግኝተው በዛ ሁኔታ ላይ ሃይማኖታቸውን ያስፋፉ ቢሆንም ዮዲት ጉዲት ግን እንደዚሁ ተከታዮቿ ከሷ በኋላ ዜግነታቸው ተነፍጎ፣ ኢትዮጵያዊ መሆናቸው ተነፍጎ፣ እዛ ላይ ሀገሪቷ ላይ ያሳረፉት አሻራ ተረስቶ እስከ መጨረሻው ድረስ የግፍ ሰለባ፣ ምክንያቱም ክርስትና በደንብ ያለበት አካባቢ ስለነበሩ ተጨምቀው ተጨምቀው እንዲያልቁና ማንነታቸው እስካሁንም ድረስ እንዲጠፋ እየተደረጉ ማህበረሰቦች ናቸው። አሁንም በሌሉበት ይሄ ነገር መነሳቱ በጣም የሚገርም ነው። የመጨረሻውን ነገር ላንሳ፣ ምክንያቱም ከፖለቲካም ጋር የሚገናኝ ስለሆነ ነው። እዚህ ሰልፉ ላይ
ቶፊቅ፣ እዚህ ላይ ምናልባት አንድ ነገር ልጨምር እስቲ።
ጨምር እሺ።
አዎ፣ ይሄ ከዮዲት ጉዲትና ኢማም አህመድ ጋራ የሚያያዙ ጉዳዮች በጣም አሳፋሪ ነገሮች ናቸው። እነዚህ የሀገራችን ኢትዮጵያ የጋራ ታሪኮች ናቸው። ሁሉም እኩል celebrate ሊደረጉ የሚገባቸው፣ ሁሉም እንደየ ጥፋቱ ልክ ደግሞ የራሱ የሆነ በጎ ለሀገር አስተዋጽኦ ያደረገ ነው ተብሎ ሊወሰድ ይገባል። ነገር ግን የቡድንተኝነት ስሜቶች በሀገራችን የመኖራቸው ችግር የተለያዩ ትርክቶችን እንዲኖሩ አድርጓልና ይሄ በተለይ በምሁራኖች አካባቢ የተሰሩ አሻጥሮች ናቸው። እና የዮዲት ጉዲትን እንደ እርጉም ነገር አድርጎ የሚወራው ነገር በጣም አሳፋሪ፣ በጣም አሳዛኝ ነው። እንደምናውቀው ፕሮፌሰር ሙሴ በዚህ በጄኔቫ ዩኒቨርሲቲ የ philosophy መምህር የነበሩት የጎጃም stigma በሚለው መጽሐፋቸው ላይ ቤተ እስራኤሎች ይደርስባቸው የነበረውን ግፍ በዝርዝር ተናግረዋል። ሌላው ቀርቶ እዛ አካባቢ ላይ አንተ ቤተ እስራኤል ከሆንክ ቡና እንኳን የምትጠጣበት ሲኒ ከራስህ ነው ይዘህ የምትመጣው። በር ላይ ትቀመጥና ቡናው እዛ በር ላይ ይቀዳልሃል ለመጠጣት፣ ወደ ቤት አትገባም፣ በእነሱ ሲኒም አትጠጣም። እንዲህ አይነት ክስተቶች፣ እንዲህ አይነት ሁኔታዎች የነበሩበት ሀገር ነውና ይሄ ማህበረሰብን stigmatize የማድረግ ጉዳይ ለረጅም ጊዜ የዘለቀ ዛሬም በአንዳንድ የገጠራማ አካባቢዎች በሰሜን ኢትዮጵያ ያሉ ችግሮች ናቸው። ኢማሙ እንግዲህ ለብዙ ሙስሊም ማህበረሰብ የኩራት መገለጫ ናቸው። የታሪካችን አንድ አካል ናቸው። የእሳቸውን ፍትሃዊነት የሚያክል በኢትዮጵያ ታሪክ የለም የሚሉ ብዙ የታሪክ መጽሐፍቶችም የታሪክ መዛግብቶችም historians ም የሚገልጹት ነገር ነውና ይሄ ከ desperation ጋራ ማለት አንዳንዶቹ በጣም vulgar የሆኑና offensive የሆኑት መፈክሮች ከ desperation ጋር የሚመጡ፣ ግራ ከመጋባት ጋር የሚመጡ፣ የያዙትና ያላቸውን ነገር ከማጣት ጋራ ግራ ከመጋባት ጋራ የሚመነጩ ናቸው እንጂ በዲሞክራሲ በሚታመንበት በ21ኛው ክፍለ ዘመን ላይ የሰዎችን መብት፣ የሰዎችን የማመን ነጻነት፣ የመናገር ነጻነት፣ የማሰብ ነጻነት violate በሚያደርግ በሚጥስ መልኩ የሚመጡ ንግግሮች፣ መፈክሮች የሚሆኑ ሌሎች ነገሮች አሳፋሪዎች ናቸው በጣም።
ግራ መጋባት ስትል እዚህ ላይ አንድ ነገር ማንሳት የፈለግኩት ምንድነው፣ አሁንም ከዮዲት ጉዲት ጋር በተያያዘ የዮዲት ጉዲት ተከታዮቿ እንደዚሁ ተጨምቀው ዜግነታቸው ተነፍጎ መንምነው እንዲያልቁ ከተደረገ በኋላ ትርክቱ ላይ ግን አሁንም ይወሳል። ኢትዮጵያ ከክርስትና በፊት የይሁዳን እምነት ተቀብላ ነበር፣ የኩራት ምንጫችን ነው የሚለው ትርክት አሁንም አለ። ህዝቡን ሳይሆን ታሪኩን ከእስራኤል ጋር ያለው ግንኙነት፣ የሰለሞንና የሳባ ግንኙነት፣ አጨቃጫቂ ግንኙነት፣ እነዛ ነገሮች ወደፊት እየመጡ አሁንም ይተረክባቸዋል። ህዝቡ ግን በዮዲት ጉዲት ስም ግን ተጨምቆ ከሀገር እንዲጠፋ፣ እንዲተን፣ እንዲበን የተደረገበት ሁኔታ አለና የኢትዮጵያ ታሪክ የኢትዮጵያ ነባራዊ ሁኔታ የሚያሳየው ይሄንን ነውና ግራ የሚያጋባ ነገር ነው ያለው። ወደ መጨረሻው ያልኳችሁ ፖለቲካ ይዘት ያለው ጉዳይ፣ ፖለቲካ ይዘት ያላቸው ብዙ እንቅስቃሴዎች አሉ። ከዛ ውስጥ ግን በተለይ የሀገር ጣልቃ ገብነትን የሀገር ህልውናን የሚመለከት ጉዳይ ነው። የፑቲንን ትርክት የፑቲንን ጉዳይ እናንሳ። የራሽያው መሪ ፕሬዚዳንት ፑቲንን እና የቤተ ክርስቲያኗን Pope እንደዚሁ ሊቀ ጳጳስ ፎቶ አድርገው thank you የሚል ነገር ጽፈው በራሽያኛና በእንግሊዘኛ ጽፈው በትልቁ ከራሽያ ባንዲራ ጋራ ፎቶአቸውን ለጥፈው ሰልፉ ላይ ታይተዋል። ይሄ ምንን ነው የሚያሳየው? ሟባ?
አሁን እንግዲህ ቶፊቅ፣ እኔ እንደምረዳው ይሄ የፑቲንን ፎቶ ይዞ መውጣት አብይን ወይም የዶክተር አብይን መንግስት ለማስፈራራት የታሰበ እንደሆነ ነው የሚታየኝ። እኛ የምንልህን ካልሰማህ፣ እኛ ያዘዝንህን ካልፈጸምክ ወደ ሌላ ሀያል ወዳጅ አለን፣ ሀያል የሆነ ደግሞ ኃይሉን ለመጠቀም ወደኋላ የማይል ጉልበተኛ ወዳጅ አለን። ያንን ወዳጃችንን ተጠቅመን ፍላጎታችን እንድታሟላ እናስገድድሃለን የሚል መልእክት ለማስተላለፍ የፈለጉ ሆኖ ነው ለኔ ታየኝ። እንደሚታወቀው ሩሲያ በአፍሪካም ሆነ በተለያዩ የዓለም ክፍሎች ውስጥ ኃይሏን ማስፋፋት ትፈልጋለች። ተጽዕኖ ፈጣሪነቷን ማስፋፋት ትፈልጋለች። ያንን ነገር ደግሞ ለማድረግ ረጅም ርቀት ለመሄድ ዝግጁ የሆነች ሀገር እንደሆነች ይታወቃል። እና ያንን ፍላጎቷን ተጠቅመን እናንበረክካለን የሚል መልእክት ለማስተላለፍ የፈለጉ ነው ይመስለኝ። እንግዲህ በጣም አስገራሚ የሆነው ነገር ምንድነው? ይሄ ኦርቶዶክስ እንዴት አድርጎ ነገሮችን እንደሚመለከትና እንደሚመዝን ነው። እንግዲህ ይሄ በመሰረቱ በሀገር ጉዳይ ውስጥ፣ በውስጥ የሀገር የፖለቲካ ጉዳይ ውስጥ የሌላ መንግስት እጅ እንዲገባ ጥሪ ማድረግ በእውነቱ ይሄ ሀገር ክህደት ከሀገር ክህደት ሊታይ የሚገባ ሊታይ የሚችል ጉዳይ ነው። ነገር ግን ይሄ ነገር ኦርቶዶክስ በምታደርገው ጊዜ የሚተረጎመው ወይንም የሚሰጠው ትርጉም ሌላ ነው የሚሆነው። እንግዲህ ኦርቶዶክስ እንደሚታወቀው ሀገር እኔ ነኝ የመሰረትኩት፣ ለሀገር የቆምኩት እኔ ነኝ፣ ሀገር የምትቆመውም እኔ እስከ ቆምኩ ድረስ ብቻ ነው ያለች የምትፎክር፣ ለሀገር ብቸኛ ሐሳቢ፣ በሀገር ጉዳይ ላይ የማልደራደር፣ ሀገርን በተመለከተ ማንም ሰው ሊጠረጥረኝ የማይችል፣ የሀገርን ደህንነት ለሌላ ጥቅም አሳልፌ የማልሰጥ ብቸኛ ተቋም እኔ ነኝ ብላ የምታስብ ነች። ሌሎች ተቋሞች በሙሉ ንጽህናቸው እስኪረጋገጥ ድረስ ወንጀለኞች ናቸው። እኔ ግን በሀገር ጉዳይ ላይ እንኳን የሌላ መንግስት እጅ እንዲገባ ግብዣ ባደርግም እንኳን አሁንም ቢሆን ከጥርጣሬ በሙሉ የነጻሁ ነኝ ብላ የምታስብ ድርጅት ነች። ስለዚህ ይሄ አሁን በሀገር ላይ ክህደት የሚመስል ነገር፣ በሀገር የፖለቲካ ጉዳይ ላይ የውጭን እጅ መጋበዝን የሚያክል በጣም ጠንካራ ውግዘት ሊደርስበት የሚችል ነገር እንደምታውቀው አሁን ምናልባት እኛ ተነጋግረንበት እንደሆነ ነው እንጂ ሌላ ቦታ ላይ ብዙም ትኩረትም አያገኝም። ምክንያቱም ትኩረት ሊገኝ የሚችለው ሚዲያዎች ያንን ነገር አንስተው የተነጋገሩበት እንደሆነ ነው። ነገር ግን ሚዲያዎቻችን ፍትሃዊ ስላልሆኑ፣ ሚዲያዎቻችን የኢትዮጵያን ሕዝብ በሙሉ የሚወክሉ ስላልሆኑ፣ ሚዲያዎቻችን በአንድ አመለካከት ሙሉ በሙሉ ቁጥጥር ስር የወደቁ ስለሆኑ እንደነዚህ አይነት ጉዳዮች ተዳፍነው ነው የሚቀሩት። ነገር ግን እንግዲህ አስበው ይሄ የሆነው ነገር በሙስሊሞች ቢሆንስ? ሙስሊሞች ለምሳሌ ባለፈው በድምጻችን ይሰማ ትግል ጋራ በተያያዘ የሳውዲን ወይ ምናምን ባንዲራ ይዘው ቢወጡ፣
ሰልፉ ላይ ቢሆንና የሙስሊሙ ሰልፍ ላይ ቢሆንና የሳውዲ ሙፍቲ ወይንም የሳውዲን መሪ ወይም የሌላን መሪ ፎቶ ይዞ ቢወጣ ሙስሊሙ እንዴት ነው ስዕሉ? እንዴት ነው የሚታየው?
እንግዲህ እንደዛ ቢሆን ኖሮ ምን አይነት መዘዝ ሊያስከትል እንደሚችል ማሰብ ነው። ምናልባት ሙስሊሞች በ100 ዓመት አጥበው የማይለቁት ቆሻሻ ላያቸው ላይ ይለጠፍ እንደነበረ ምንም ጥርጥር የለውም። በየጊዜው የምናየው ነገር ነው እና ይሄ በጣም አስገራሚ ጉዳይ ነው። ለታሪክም ተመዝግቦ መቀመጥ ያለበት ነው ይመስለኝ።
ውድ አድማጮቻችን እንግዲህ የክፍል አንድ ውይይታችንን ወደ ማገባደዱ ደርሰናል። እንግዲህ ሀገራችን ውስጥ መብትን መጠየቅና ለመብት መታገል ለሁሉም ክፍት ሊሆን የሚገባው ነገር ነው። በሃይማኖት ትርክቶች ወይንም ታሪኮች ስንመጣ ብዙ ጦርነቶች ተዳርገዋል፣ ብዙ መጋደሎች ተደርገዋል። እነዛ ነገሮች ግን ከሁሉም ወገን ጥፋትና ልማት እንዳለ መገመት ይኖርበታል። ስለዚህ በኢማሙ ባደረጓቸው ጦርነቶች ውስጥ ጥፋቶች አልነበሩም ብሎ መከራከር የማይቻል ነገር ነው። ነገር ግን ኢማሙን ጦር ያደረገውትን ጥፋት ከሌሎቹ ጋር ማነጻጸርና ማስተያየት በሚቻልበት የታሪክ ዑደት ውስጥ የታሪክ ጸሐፊዎች፣ የታሪክ ሰዎች የሚከራከሩበት ጉዳይ ነው። አጼዎች ያደረጉትን ያደረሱትንም በደል እንደዚሁ ሸምጥጦና እንደ ቅዱስ አድርጎ ወስዶ ኢማሙን ወይንም ዮዲት ጉዲትን ብቻ እንደ ማስፈራሪያ ለዘመናት መውሰድ የማይቻል የሆነበት ሰዓት የተደረሰ መሆኑን ማሳያ ነው። ኢትዮጵያና ኢትዮጵያውያን የተቀየሩ መሆናቸውን በዘመናት ህዝቦች ይቀየራሉ። የበፊቱን ትርክት፣ የበፊቱን ጭቆና፣ የበፊቱን ሸክም፣ የበፊቱን ታሪክ የማይሸከሙበት አዲስ ታሪክ፣ አዲስ ትርክትና አዲስ ሀገራዊ ማንነትን እየፈለጉ ያሉበት ሁኔታ ላይ መሆኑን የህዝብን ለውጥ አስተሳሰብን ማደግን የዘመኑን መለወጥን አይቶ ሁኔታዎች መለወጥ እንጂ በድሮ በሬ እያረሱ መዝለቅ የማይቻል መሆኑን እንደዚሁ መገንዘብ ያስፈልጋል። ስለዚህ ይህ ሃይማኖታዊ የሚመስለው ሽኩቻ በቤተ ክህነትና በማህበረ ቅዱሳን በኩል የመጣው ፍላጎታቸውን ጥያቄያቸውን ጥርት አድርገው ካላቀረቡ እንደዚህ አይነት ሁከቶች መኖራቸው የማይቀር ነው። ስለዚህ እየታሰበ ለሀገርና ለሕዝብ እየታሰበ የሚል መልእክት ማስተላለፍ እንፈልጋለን። ውድ አድማጮቻችን እንግዲህ ወደ ሁለተኛው ርዕሳችን እንሄዳለን። ይህ የምትከታተሉት ራዲዮ ነጃሺን ነው። ውይይታችን ይቀጥላል። ሁለተኛ የምናየው የጠቅላይ ሚኒስትሩን interview ነው የሚሆነው። ከጋዜጠኛ መዓዛ ብሩ ጋር ያደረጉት የጭውውት ፕሮግራም ላይ ያደረጉት ውይይት ነበር። ጠቅላይ ሚኒስትሩ በእንደዚህ የግል ሚዲያ ላይ ቀርበው እንደዚህ አይነት ውይይት ሲያደርጉ ብዙም የተለመደ ነገር አይደለም። በዚህ ሂደት ውስጥ ብዙ ነገሮችን አንስተዋል። እንደው የውይይቱ መንፈስ ምን ይመስል ነበር? ዋና ዋናውን ነገር እንደው ጠቅለል ባለ መልክ እንየውና ከዛ ውስጥ አንድ ወይ ሁለት ነጥቦችን ብቻ እናያለን። ኤልያስ ወይ ሙሀባ አንዳችሁ መጀመር ትችላላችሁ።
Okay ቶፊቅ፣ ዶክተር አብይ እንግዲህ በዚህ interview ኣቸው የግል ህይወታቸውን፣ የግል ተሞክሯቸውን፣ ያሳለፉበትን እና እዚህ የደረሱበትን ሁኔታ የገለጹበት ሁኔታ ነበረ። ስለ ምርጫ ጉዳይ አንስተዋል። የፌዴራሊዝምን ጽንሰ ሀሳብ በሚመለከት የተወሰነ ሀገሪቷ ዛሬ ሀገራችን ያለችበትን የህብረ ብሔራዊ ፌዴራሊዝምን ጉዳይ ነካክተዋል። በህግ ጉዳይ ላይም ህግ እንዴት መተግበር አለበት የሚለውንም ጭምር የቃኙበት ሁኔታ ነው የነበረው።
ጥሩ፣ እንግዲህ በተለይ እነዚህ ካነሷቸው የተለያዩ ነገሮች ውስጥ ምርጫው ይደረጋል የሚል ነገር ነበር። አሁን ግን እሳቸው የሰጡት ቃለ መጠይቅ ምርጫው እንደሚደረግ ማረጋገጫ ሰጥቷል። ሙሀባ፣ ከሰጠስ ምንድነው መደረግ ያለበት? ይሄ ትልቅ ነገር ይመስለኛል እና ከአሁኑ ምንድነው መደረግ ያለበት በተለይ በሙስሊሙ በኩል?
አዎ፣ እንግዲህ መቼም በዚህኛው ቃለ መጠይቅ ላይ ምርጫው እንደሚካሄድ አስረግጠው ተናግረዋል። በእርግጥ ምርጫው መካሄድ የለበትም የሚሉ አካላቶች እንዳሉና ለዛም በጣም ጠንካራ የሆነ አሳማኝ የሆነ ምክንያት እንዳላቸው ተናግረዋል። እና ነገር ግን የእሳቸው መሟገቻ ምንድነው? ምንም እንኳን ምርጫውን 3 ዓመትም 4 ዓመት እንኳን ብናራዝመው ምርጫውን ተገቢው መንገድ ለማድረግ የሚያስፈልጉ ግብአቶችን ለማሟላት ስለማንችል አንደኛውኑ አድርገን ብንገላገል ይሻላል የሚል አይነት ሐሳብ ነው የተንጸባረቀበት። ግን ያው ከሌሎች አካባቢዎችም በአንድ በኩል መደረግ የለበትም የሚሉም አሉ። ነገር ግን መደረግ አለበት የሚሉ ደግሞ ጠንካራ ድምጾችም ስላሉ የነዛም ተጽዕኖ ከባድ ይመስለኛል። ያም ሆነ ይህ ምርጫው ይካሄዳል ብለን 100% በእርግጠኝነት መናገር ባንችልም ግን እንደሚካሄድ አስበን መንቀሳቀስ ያለብን ይመስለኛል። ዲሞክራሲ ማለት ወይንም ምርጫ ማለት of course ዲሞክራሲ ምርጫ ብቻ አይደለም፣ ግን ዋነኛ ነገሩ ምርጫ ነውና ምርጫ ማለት የባለስልጣኖችን ኃላፊነት የምንጠይቅበት ዋነኛው መሳሪያ ነው። እንደ ዜጋ ዜጎች መንግስት ላይ ኃላፊነት የሚጠይቁት በምርጫ ነው። መንግስት የሰራውን ስራ የወደዱት እንደሆነ በመምረጥ፣ ያልወደዱት ደግሞ እንደሆነ ባለመምረጥ የሚያሳዩበት ነው። ህዝብ ያለው ትልቁ የኃይል ምንጭ ድምጽ ነው። ለዚህም ነው ዲሞክራሲ በጣም አስፈላጊ የሚሆነው እና ስለዚህ ይህንን ነገር በደንብ አድርጎ መገንዘብ ያስፈልጋል። ፖለቲከኞች በዲሞክራሲ ውስጥ የሚያነቃንቃቸው በዋነኝነት ስልጣናቸውን ከማስቀጠል ጋር የተያያዘ ነው። ስልጣናቸውን ለማስቀጠል የተለያዩ ስትራቴጂዎች ይኖሯቸዋል። በዋነኝነት ግን የህዝብን ስሜት ተረድቶ የህዝብን ፍላጎት ከማሟላት ጋር ነው። ያ ሊሆን የሚችለው ህዝብ በዚህ ዲሞክራሲ process ውስጥ በስፋት የተሳተፈ እንደሆነ ብቻ ነው። በስፋት ያልተሳተፈ እንደሆነ ግን የሱ ፍላጎቶች ከምንጣፍ ስር ነው የሚሆኑት። ስለዚህ በተለይ ሙስሊሙ ባለፉት ዘመናት በጣም የቀሩበት ብዙ መብቶች አሉ። አሁንም ድረስ በአፓርታይድ ስርዓት የሚኖርባቸው ግዛቶች አሉ እና እነኚህን ነገሮች መቀየር የሚችለው ይሄ ዲሞክራሲ እነዚህን ነገሮች ለመቀየር እድል ይሰጠዋል። ያንን እድል ግን በ effective በሆነ መልኩ ሊጠቀም ከፈለገ በዲሞክራሲ ሂደት ውስጥ በንቃት ተሳታፊ መሆን ይኖርበታል እና ለዚህ ስራ በጣም አክቲቪስቶችም ሚዲያዎችም እንዲሁ ከፍተኛ የሆነ ካሁኑ የጀመረ ከፍተኛ የማነቃቃት ስራ መስራት ይጠበቅባቸዋል።
ጥሩ፣ እንግዲህ የጠቅላይ ሚኒስትሩን ቃል እንደ መነሻ አድርጎ በምርጫው ዙሪያ ላይ መጻፍ፣ በምርጫው ዙሪያ ላይ መነጋገር፣ የፖለቲከኞችን አካሄድ ማስተዋል ያስፈልጋል። ሙስሊሙ ጥቅሜን የሚያስጠብቅልኝ አካል የትኛው ነው፣ ጥቅሜስ ላይ የሚቆመው የትኛው ነው የሚለውን ካሁኑ እየለየ መነጋገር መጀመር አለበት ነው። ጥሩ፣ እንግዲህ ይሄንን በዚሁ እንደው information ያዘለ ክፍል ነው ይሄ። ወደ ቀጣዩ የመጨረሻው ርዕሳችን እንሂድ። ውድ አድማጮቻችን፣ የምትከታተሉት በሳምንት ሶስቴ ከሚቀርብላችሁ መካከል በሳምንት አንዴ ከዲያስፖራ የሚተላለፍላችሁ የራዲዮ ነጃሺ ዝግጅታችን ነው። ጥሩ፣ እንግዲህ የመጨረሻው ርዕሳችን የሚሆነው የሰሞኑ የቤተ መንግስቱ ዝግጅት ውዝግብ የሚል ነው። ሰሞኑን እንግዲህ አዲስ ዓመትን አስመልክቶ ቤተ መንግስት ውስጥ ዝግጅት ነበረ። ያ ዝግጅት በተለያየ አይነት መልኩ አልፏል። የተለያዩ አይነት ግብረ መልሶችንም አግኝቷል። ብዙ መጨቃጨቂያ የሆኑ ነገሮችም አሉ። እኛ እንግዲህ እያንዳንዱን ነገር ውስጥ ገብተን ከማየት በተለይ ይህንን ነገር ከሙስሊሙ ማህበረሰብ አኳያ ልናነሳቸው የምንችላቸው ነገሮች እንዳሉ እናያለን። ከዛ ውጪ ግን አጠቃላይ እንደ ሀገር ወይም ደግሞ እንደ ፖለቲካዊ የሆነ ማህበራዊ የሆነ እንትኑ ምን ነበረ የሚለውን ነገር ለማየት እንሞክራለን። ጥሩ፣ እንግዲህ በተለያየ መልክ ይህንን ዝግጅት የተለያዩ ሰዎች አንስተውታል። ኤልያስ፣ ምን ነበር ይሄ አዲስ ዓመት የሚለው ነገር አጨቃጫቂ ነው። በተለይ በሙስሊሙ ማህበረሰብ ዘንድ አዲስ ዓመት የሚለው ጽንሰ ሐሳብ ራሱ አጨቃጫቂ ነው። የኢትዮጵያ አዲስ ዓመት የሚለው ጽንሰ ሐሳብ የበለጠ አጨቃጫቂ ነው። ምንድነው? ከየት ነው የመጣው? ምንድነው የመጣው? የነማን ነው? የኛ ነው ወይ? የጋራ ነው? እንደዚህ አይነት አጨቃጫቂ ነገሮች አሉ። ያ እንዳለ ሆኖ አዲስ ዓመት የኢትዮጵያ አዲስ ዓመት በሚለው ማዕቀፍ ውስጥ እንውሰደውና ያኛውን ለጊዜው ትተን ስናየው እንዴት ነበረ ይሄ አዲስ ዓመት የሚለው ነገር? በቤተ መንግስት በሰፊው የተዘጋጀ ዝግጅት ነው። አንዳንድ ሰዎች ቅሬታ የሚያነሱበት የተለያየ እንትን ስላለ ነውና እንዴት ነው ያየኸው? ምን አይነት አዲስ ዓመት ነበር የተከበረው?
ቶፊቅ፣ እንግዲህ በኢትዮጵያ ውስጥ የተለያዩ የሚነሱ ጉዳዮች አሉ። ተመልከት እንግዲህ ይሄ ኢትዮጵያዊነት ትርክትን የሚነግረን ቡድን የኔ የሚላቸው የኔ ብቻ የሚላቸው ነገሮች አሉ። ጽሁፍን በተመለከተ የኔ የሚለው ነገር፣ ካላንደርን በተመለከተ የኔ የሚለው ነገር፣ የተለያዩ ነገሮች የኔ የሚላቸው ነገሮች አሉ። እነዚህ ኢትዮጵያዊነትን የሚንዱና ሌላውን እኔ አስለጠንኩህ፣ እኔ አስተማርኩህ፣ እኔ አሳወቅኩህ የሚለው አካሄድ በጣም አደገኛ ነገር ነው። ሀገርን እንደ ሀገር እንዳትቀጥል የሚያደርግ ነው። ለዚህ ነው አዲስ ዓመቱም እንደማንኛውም እንደ ባንዲራ ሁሉ የ contention center ይሆናል ብዙ ጊዜ። ራሱ አዲስ ዓመት ምንድን ነው? አዲስ ዓመት አፋር ሊያከብር ነው? አዲስ ዓመት ሶማሌ ሊያከብር ነው? አዲሱን ዓመት ኦሮሞ ሊያከብር ነው? ቤኒሻንጉል ሊያከብር ነው? ይሄ የትኛው አካባቢ ነው የሚያከብረው? ደቡቡ ነው የሚያከብረው? ይሄ ለወደፊቱ በጣም አደገኛ የሆነ ነገር ነው። ይሄንን እነዚህን እሴቶች የጋራ ማድረግ የሚቻልበት መንገድ ላይ በሰላማዊ ውይይት፣ በንግግር፣ በመግባባት ማስረጽ ይቻላል።
ለዚህ ነው በዚህ ቤተ መንግስት አካባቢ ላይ የሰማነው ግጥምና የቀረቡት ትርኢቶች በሙሉ አንድ ከአንድ አካባቢ የመጡ የአንድ ማህበረሰብ አስተሳሰብ ትርክቶች ናቸው ተብለው የሚታሰቡ ጉዳዮች የተንጸባረቁበት ነው። አጠቃላይ ኢትዮጵያዊነት ቀለም የሌለው ድባብ እንደነበረ ግልጽ ነው። በተለይ ከለውጡ ጋር ተያይዞ ሰዎች ተስፋ የሚያደርጓቸው ነገሮች ምንድነው? ኢትዮጵያውያን የሚመስል አዲስ ዓመት በዓል እንዲከበር፣ አዲስ ዓመት ደግሞ ሁል ጊዜ የተስፋና መልካም ንግግሮች፣ መልካም ነገሮች የሚደረጉበት ከመሆኑ አንጻር አዲስ ዓመት ሳይመስል ነበር ያለፈው።
ጥሩ፣ እንግዲህ ይሄ ያንተ አስተያየት ይሆናል። የተለያዩም ሰዎች በዚህ አይነት መንገድ የሚያነሱት ሁኔታ አለ። እንግዲህ የተመቻቸው አካላት ይኖራሉ፣ ያልተመቻቸውም። ይሄ የሰዎች አስተያየት የሰዎች ትንታኔ የተለያየ ነው። ያንን በልዩነት መቀበል የግድ ነው። ሌላ የምናነሳው ነገር አለ። ወደ ግጥሙ ኤልያስ ቅድም አንስተ ነበር። እስቲ ከግጥሙ አንድ ስንኝ ልውሰድና ከዛ ኋላ እናየዋለን። ግጥሙ ላይ ብዙ አንቆይም፣ ምክንያቱም ብዙዎች በብዙ መንገድ ስለተነጋገሩበት። ምን ይላል? የዘመን እውነት ነን ከደግነት ሰማይ በጥበብ እየኖርን፣ ትዕግስትም ልክ አለው ፈርተን እንዳይመስለው ስላቀረቀርን፣ ማተብ አስሮን እንጂ ተጣልተን እንዳንቀር በክፍፍል ገደል ከሀገር ክብር በልጦ ሞት ብርቃችን አይደል የሚል ግጥም አለ። ይሄ ምንን ነው የሚያመለክተው? ረሃብን ነው? ጠላትን ነው? ምንን ነው? ችግርን ነው? የኢትዮጵያ ከፍተኛ የሆነ ችግር ያለባት እንግዲህ በተለያየ ካስተሳሰብ ካመለካከት ችግር ጀምሮ የድህነቱ የተለያዩ ችግሮች አሉብን፣ የእርስ በርስ መናቆሩ የተለያዩ የትኛውን አካል ነው ምንን ነው የሚጠቅሰው ይህን ግጥም ሙሀባ?
አዎ እንግዲህ ቶፊቅ፣ ይሄ የአዲስ ዓመት ዝግጅት ከፍተኛ የሆነ ቅሬታን ከተለያዩ ወገኖች አስተናግዷል። ከፍተኛ ቅሬታ ከቀረበባቸው ነገሮች መካከል አንዱ እንግዲህ ይሄ አሁን የጠቀስከው ግጥም ነው። ያው እንግዲህ ግጥሙን ለመመልከት ግጥሙን ከምን አንጻር ነው የምናየው የሚል ነገር ማንሳት ያስፈልግ ይሆናል። ማለት እንደ ኪነ ጥበብ ነው ወይንስ ደግሞ ከቀረበበት ግጥሙ ከቀረበበት አውድ ነው የምናየው የሚለውን ነገር ግልጽ አድርጎ ማስቀመጥ ያስፈልግ ይሆናል። እንግዲህ በመሰረቱ ከፍተኛ መነጋገሪያ እንዲሆን ያደረገው እኛም እዚህ እንድናነሳ ያስገደደን የግጥሙ ኪነ ጥበባዊ ይዘት አይደለም፣ ባይሆን ግጥሙ የፈጠረው የፖለቲካ ትኩሳት ይመስለኛልና ግጥሙን ከዛ አንጻር መመልከት ይኖርብናል። እንግዲህ ግጥሙን ለመመልከት ግጥሙ የቀረበበትን መድረክ ማየት ያስፈልጋል። ያ መድረክ ደግሞ የተዘጋጀበት የራሱ የሆነ ምክንያት አለው፣ የራሱ የሆነ ዓላማ አለው እና ከዛ ዓላማ አንጻር በመነሳት ግጥሙ ለዛ ዓላማ የሚመች ያንን ዓላማ የሚመጥን ነው ወይ የሚለውን ነገር ነው እንግዲህ ለማየት የምንሞክረው። እኔ እስከገባኝ ድረስ ዝግጅቱ የኢትዮጵያ አዲስ ዓመት ተብሎ ነው። እንደሚታወቀው አንተም ቀደም ብለህ እንዳልከው ይሄ አዲስ ዓመት የሚባለው ነገር በጣም ብዙ ጭቅጭቅ የሚያስነሳ ነው። ሙስሊሞች እንደ አዲስ ዓመት ለመቀበል በጣም ይከብዳቸዋል። ምክንያቱም ይሄ አዲስ ዓመት በብዛት የተያያዘው ከክርስቲያን ሲምቦሎች ከክርስቲያን ምልክቶች ጋራ ነው። ቅዱስ ዮሐንስ ነው የሚባለው። ዘመኑም ከሉቃስ ወደ ማርቆስ ወደ ምናምን እንደዚህ ነው የሚለው እና ብዙ ነገሩ ከክርስትና ጋራ በጣም ተጣምሮ የተያያዘ ስለሆነ ሙስሊሙ ራሱን ለማየት በጣም የሚቸገርበት ሁኔታ ነው ያለው እና ይሄ በእንዲህ እንዳለ እንግዲህ ነገሩን ይሄንን አዲስ ዓመት የሁሉም እንዲሆን ፍላጎት እንዳለ ግን ይታወቃል እና ያንንም አይነት ስሜት ለመስጠት ከተለያዩ ወገኖች ግብዣ የተደረገ ይመስለኛል። እና እንግዲህ የተፈለገው ምንድነው? አንድነትን መፍጠር አንድ ላይ ማምጣትን ይመስለኛል። እንግዲህ ጠቅላይ ሚኒስትሩም እንደ ትልቅ መገለጫቸው አድርገው የያዙት ነገር አለ፣ መፈክራቸውም አለ። ያም መፈክራቸው መደመር የሚል ነው። ምናልባት ቅድም የጠቀስከው ከመዓዛ ብሩ ጋር ባደረጉት ውይይት ላይ በጣም ከፍተኛ አጽንኦት ሰጥተው ሰፋ ያለ ማብራሪያ የሰጡት በዚህ በመደመር ህሳቤ ዙሪያ ነው። እና እሳቸው መደመር የሚለውን ነገር በጣም በድምቀት እንዲሰመርበት የሚፈልጉት ጉዳይ ነው። ከሀገራችንም አልፎ በዓለም ዘንድ እንኳን እንዲሰራጭ የሚፈልጉት ትልቅ ነገር ነው። እና የዚህ የመደመር ህሳቤ ደግሞ ምንድነው? ሰዎች ልዩነታቸው እንዳለ ሆኖ ነገር ግን ሁሉም ሊያዋጡ የሚችሉት ነገር አለ እና ያንን ሊያዋጡ የሚችሉትን ነገር አንድ ላይ አድርጎ ደምሮ ወደ ከፍታ መሄድ፣ ወደ ብልጽግና ስለመሄድ ነው። እና እንግዲህ ከዚህም አንፃር ስንመለከተው አላማው ህዝብን የማቀራረብ፣ ህዝብን ወደ አንድ የማምጣት ነገር ነው። እና ከዛ አንፃር ግጥሙን የተመለከትን እንደሆነ በጣም ከፍተኛ የሆነ ክፍተት እንመለከትበታለን። ግጥሙ ላይ የአንድን ወገን አስተሳሰብ የሚያንጸባርቅና የሚያጎላ፣ ሌላን አስተሳሰብ ደግሞ በጣም አሉታዊ በሆነ መንገድ የሚስል፣ በጣም ዝቅ አድርጎ የሚገልጽ እና የሚያዋድቅ አይነት አቀራረብ ነው። እንግዲህ አቀራረቡ ምን ይምሰል ምን ይምሰል በዋነኝነት ግን የተወሰነ በጣም ትልቅ የሆነ ቡድን ወገን፣ የሀገሪቱ አካል፣ ሊደመር የሚገባው አካል በጣም እኔ ላይ የስም ማጥፋት ዘመቻ ተደርጎብኛል፣ የኔ እሴቶች፣ የኔ አስተሳሰቦችና አመለካከቶች በዛ ስብሰባ ላይ ተሰድበዋል፣ በጣም አጸያፊ በሆነ ሁኔታ ተተንትነዋል፣ ወይንም በጣም አጸያፊ በሆነ ሁኔታ ተገልጸዋል ወዘተ ብሎ በጣም ጎላ ባለ ድምጽ ተቃውሞ ያሰማበት ነው። እንግዲህ ከዚህ አንፃር ስንመለከተው በዓሉ የተዘጋጀበትን ዓላማ ወደ ክስረት የወሰደ ግጥም አድርገን ነው ልንመለከተው የምንችለው። ምክንያቱም ከዝግጅቱ ዓላማ ጋራ ሙሉ በሙሉ የተቃረነ ውጤት እንዲመጣ ነው ያደረገውና ይሄ በጣም አስገራሚ ክስተት ነው። ምክንያቱም ይሄ ነገር እንደሚሆን የፕሮግራሙ አዘጋጆች ሊገነዘቡት ይገባ ነበር ባይነኝ። ይሄንን ነገር እንግዲህ ሳይገነዘቡ ቀርተው፣ ሳይረዱ ቀርተው፣ ግጥሙ ሊሰጥ የሚችለውን ስሜት ሳይገነዘቡ ቀርተው ከሆነ በጣም አስገራሚ ነው። ኃላፊነትም ሊወስዱበት የሚገባ ይመስለኛል። በሌላ በኩል ግን ይሄ ጉዳይ የሚያሳድረው ነገር ሳይታወቅ ቀርቶ ሳይሆን ያንን ስሜት ለመፍጠር ሆን ተብሎ ተደርጎ ከሆነ ይሄ የጠቅላይ ሚኒስትሩን አካሄድ ሳቦታጅ እንደማድረግ አድርጎ መመልከት ይቻላል። ምክንያቱም ጠቅላይ ሚኒስትሩ የሚፈልጉት ሌላ፣ ይሄ ዝግጅት ላይ የቀረበው ግጥም ግን የፈጠረው ስሜት ሌላ ሆኖ ነው ያገኘነው። ግጥሙ ላይ እየተመለከትን እንደሆነ እጅግ በጣም ይሄ ኃይለኛ የሆኑ ቃላቶች፣ የማስፈራራት፣ የዛቻ ሁሉ ነገሮች ያሉበት ነው። አሁን ቅድም የጠቀስከው ስንኝ አለና ማን ነው ታጋሹ? ማንን ነውስ እየታገሰ ያለው? ታጋሹ ማን ነው? ማንንስ ነው እየታገሰ ያለው የሚለው ነገር መታየት ያለበት ይመስለኛል። ባንታገስስ እየታገስኩ ነው ያለው አካል ባይታገስ ምንድነው የሚያመጣው? ባይታገስ ምን ሊያመጣ ይችላል? እና የሚለውን ነገር እንድንጠይቅም ያደርገናል። ደግሞ ይሄ ትዕግስቱም የመጣው ከማህተብ ጋር መሆኑ፣ ይሄ ማህተብ ደግሞ እንግዲህ ከአንድ የእምነት አመለካከት ጋራ በደንብ አድርጎ የተቆራኘ ከመሆኑ አንፃር ነገሩ ከተለያዩ አንጻሮች ሁሉ ሊታይ ይችላልና በጣም አርቆ ሐሳቢነት በጎደለው መልኩ የተሰራና የጠቅላይ ሚኒስትሩን ዓላማ ሳቦታጅ ያደረገ፣ የዝግጅቱንም መንፈስ ያጠለሸ ሆኖ ነው ያገኘሁት በእኔ በኩል።
ጥሩ።
ጥሩ፣ እንግዲህ ውድ አድማጮቻችን ምናልባት ኤልያስ የምትጨምረው ነገር አለ፣ የምታክለው ነገር?
አዎ፣ ትንሽ አንድ ሁለት ነጥቦች ብቻ ላስቀምጥ ቶፊቅ። ይሄ ከዚህ ቀደም የጋራ የሚያስማሙን የጋራ ጉዳዮች የሉም ሲባል ስህተት እንዳልሆነ የሚያረጋግጡ ነገሮች ናቸው። ሌላው ቀርቶ በአንድ ግጥም ላይ 10 ደቂቃ በቀረበ ግጥም ላይ ምንም የሚያስማማ አንድ የሚያደርግ ነገር የሌለበት ሁኔታ ነው ያለው፣ እንኳን በታሪክ ማለት ነው።
አው ግጥሙ ይዘቱ እንደው እውነት ጥበብ እኮ መናገር ያለባት ተስፋን ነው፣ እውነትም ነው። ይሄ ጥበብ ተብሎም ከቀረበ እውነት አለው ወይ? እውነት በጥበብ የኖርን ሰዎች ነን ወይ? እውነት እዛ ላይ የተገለጸው ነገር ኢትዮጵያን ይገልጻታል ወይ? ብዙ መድረኮች ላይ የምናየው ነገር የተጨበጠ እውነታውን አፍክቶ ማውጣት፣ ተስፋውን አፍክቶ ማውጣት ሳይሆን የሌሉ እውነታዎችን መሳልና ኢትዮጵያውያን ለራሳችን የምንሰጠው ስምና ያለንበት እውነታ ተቃራኒ ሆኖ እንዲቀር ኪነ ጥበቧም ከፍተኛ ስራ እየሰራች ያለች ይመስለኛል እስካሁን ድረስ። እና
ለዚህ እኮ ነው ቶፊቅ፣ ይሄ ኢትዮጵያዊነት የሚባለው ትርክት ከአንድ ወገን ብቻ የሚፈስ ነው፣ ሚዛን የጠበቀ አይደለም፣ ኢትዮጵያን የሚገልጽ አይደለም ብለን ስንከራከር።
ግን አንድ ወገንን ብቻ መውቀስ ይቻላል ወይ? ሌላው ስለምንድን ነው ይሄ ኢትዮጵያዊነት ላይ የራሱን አሻራ የማያሳርፈው? የራሱን ትክክለኛ ሌላውን ለመጉዳት ያንን ለመበቀል ሳይሆን?
አይደለም ቶፊቅ፣ ምን መሰለህ፣ የፖለቲካ የበላይነት ባለ ሰዓት አስተሳሰቦችን በአንድ ህዝብ ላይ ታነግስና ያንን maintain ማድረግ የሚባል ነገር፣ ያን ማስቀጠል የሚባል ነገር አለ። ከዛ ጋር ተያይዞ የሚመጡ ነገሮች ናቸው። ለምሳሌ እዚህ ግጥም ላይ ትዕግስት ልክ አለው ፈርተን እንዳይመስለው ስላቀረቀረን ማተብ አስሮን እንጂ የሚል ነገር አለ። ትዕግስት ማተብ ስላሰሩ ነው ትዕግስት ያላቸውና ትዕግስት ልክ አለው ሲባል የሆነ በደል የሚሰራ አካል እነሱ ግን ሳይፈሩ እንደው ዝም ብለው ስላቀረቀሩ እንዲህ አይነት ነገሮች ናቸው በቤተ መንግስት ውስጥ ለዘመናት ሲነገሩ የነበሩ ነገሮች ናቸው። አዲስ ነገሮች አይደሉም። ጠቅላይ ሚኒስትሩን እዛ አስቀምጦ እንዲህ አይነት ስድቦችን የሚሳደቡ ሰዎች ናቸው ያሉበት። ለዚህ ነው ማህተም ያለው ማህተም የሌለው በሚል ሁለት ከፍለው ማህበረሰብን እንደ ሀገር ለማስቀጠል፣ በአዲስ ዓመት አዲስ ተስፋ ለመስጠት፣ አዲስ አስተሳሰብ ለማስረጽ አይደለም። ቅድም የነበሩ ቅድም በመግቢያችን ላይ የዘረዘርናቸው እነዛ ሁሉ የስድብ መፈክሮች ከዚህ አስተሳሰብ ምንጫቸው አንድ አይነት ነውና ይሄ ነው ትልቁ የኢትዮጵያ ችግር። እነዚህ ሰዎች የኢትዮጵያ ለዘላለሙ ችግር የነበሩ መንፈስን ችግር ያለው መንፈስን ያራምዱ የነበሩ አካላቶች ናቸው። ዛሬም ከዛ አስተሳሰባቸው ያልቀሩት።
ጥሩ ውድ አድማጮቻችን፣ እንግዲህ በሰፊ መወያያ ሊሆኑ በሚችሉ ርዕሶች ላይ የራሳችንን የተለያዩ እይታዎችን ወደ እናንተ አድርሰናል። እናንተም በእነዚህና በሌሎችም ጉዳዮች እንደዚሁ እየተወያያችሁ እስከሚቀጥለው ሳምንት ኢንሻአላህ ጠብቁን እያልን የዛሬውን ውይይታችን በዚሁ እንገታለን። ራዲዮ ነጃሺን በፌስቡካችን እንዲሁም ደግሞ በቴሌግራምና ዋትስአፕ ግሩፖቻችን በመደገፍ like እና share በማድረግ መልእክቶቻችን እንዲደርሱ ተወዲሁ እንድታደርጉ እናሳስባለን። እንግዲህ ተወያዮችን እጅግ በጣም አመሰግናለሁ። አድማጮቼ በሚቀጥለው ሳምንት በሌላ ዝግጅት እስክንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።